ይሁን፣ ርዝቅሽ ይብዛ፣ እናንተም ፍሬያችሁ ያማረ ይሁን። አሁን ቅጂው። አየሽ፣ እነሱ ጥቅም ላይ አሜን አሉ። ምንድን ነው አይንህን መጠቃቀሱ? አንተ ይሄ ዱርዬ ጸባይ ናቸው። ምንድን ነው እንዲህ የምትለው?
አይ ምርቃቱ ደስ ይላል። ለዛ ነው።
እና ምርቃት ብቻ እኮ ዝም ብሎ አይደርስም፣ እየሰራህ ነው። ምርቃት ብቻውን አይሆንም። እናንተም መስራት አለበት።
እየሰራ ነው።
አይ እሱ እንኳን
አንተ ቢቆረጥ እኮ ስርቆት አታውቀውም። እየተዋወቅን።
ምን ይሰርቃል እንዴ? ይሰርቃል እንዴ? እሺ እሺ እሺ። አንተ እኔ ሳታዘገን አይ አንተ
አይጠጣም አባዬ።
አንተ እኔ እኮ ቡና ብሉ ብሉ፣ ጠጡ።
ተጎድቷል።
ቀስ በል እንጂ እንጀራ መሰለህ።
ለሀንያ ሲዛት አንተ ተነስ፣ ለሀንያ ሲዛት እንጂ።
ኧረ ትይዛለች።
ኧረ እንደው እነዚህ የሆነ ብሶባ
ወሎ ገራገሩ የሚመነዩበት አድማሉ ደብሩ ከማሩ ከሸቱ ገምሼ ናፍቆቱ ስሮብኝ ሲያከንፈኝ አመሼ ደሴ ደሴ ላይ ደሴ ላይ ነው ቤቷ።
Hello አለው፣ ደህና ነኝ። ምንድን ነው የምትነግረኝ? ምን ማለት ነው? አላስፈላጊ ነገር አደረገ ማለት እንዴ? ለምን እንደዚህ ካደረገችማ ሀና ጠግባለች ማለት ነው። እሱ ቢሞትም ቢኖርም ምንም አይጠቅምም። ይኸውልህ የገባበት ገብተህ ድፋው። አይጠቅምም እያልኩ ነው። አሁኑኑ አስወግደው። ሰምተኛል አይደል? በቃ ቻው።
ምንድን ነው ሀና ስትይ ሰማሁ ልበል?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች like፣ share፣ subscribe እያደረጋችሁ ቪዲዮን ጀምሩት። በሚያሳዝን ሁኔታ ለወይዘሮ ባዩሽ ፎቶና መስቀሉን ያሰጣት ልጅ እንዲገደል አስደርገዋለች ማለት ነው። ሊገደል ነው already ማለት ነው። ምክንያቱም እዚህ ጋር እንደምታዩት እጅግ በጣም ደንግጣ እንትና ራሱ እየሰማች ደውሎላት ችግር እየፈጠረ ነው ምናምን ሲላት በቃ አስወግዶ እሱ ቢኖርም አይጠቅምም ምናምን ብለዋለች ማለት ነው። ባዩሽ ማለት ለገንዘብ ብላ የማታደርገው ነገር የለም። እና ልጅቷ እንዴት ነው ግን አክስቴ ግን እንዴት ነው የሜላት የሀናን ሀና የእሷ ልጅ እንደሆነች ልታውቂ የቻልሽ ልትደርሺበት የቻልሽ ስትላት በመስቀሏ መስቀሏን ስታየው already እሷ ነች ብላ ያው አጣራች። ደሴ ድረስ ሰው ልኬ እንዲህ እንዲህ አድርጌ እንዲጣራ አደረግኩኝ ትላታለች። አክስቴ ግን የሚገርም ጭንቅላት ነው ያለሽ ስትላት አልተጠቀምኩበትም እንጂ ያው የሚገርም ጭንቅላት ነው ያለኝ ትላታለች። እና በጣም የምትገርም ሴትዮ ናት ወይዘሮ ባዩሽ ማለት ነው። አባባ ኖላዊ ደግሞ ለቤታቸው በቅተው እንደምታዩት እንዴት ነው ሀገር የሚለውን ዘፈን እየዘፈኑ በጣም ደስ ይላሉ። መረጋታቸው ምናቸው ወደ ቤት ገብተው ቡና ተፈልቶ በቃ ቸበርቻቻ ሸበርሻሻ እያሉ እንደምታያቸው አምሮባቸው አባባ ኖላዊም ድነው በስነ ስርዓት ቡናቸውን እየጠጡ ቁጭ ብለው በጣም ደስ ይላሉ። ጆሮ እና ጓደኛውም ደግሞ ታርቀዋል። ያው ልጁን እያፈላለጉት ነው፣ ግን እንዲገደል አዛበታለች። እንዴት እንደሚገኝ አይታወቅም። እና ታርቀው መጥተዋል። መጀመሪያ ሀና ለአሲር ደወለች ለጆሮ፣ ጆሮ ደግሞ ከእሱ ጋር ሆኖ ነበር ያወራት። እና እፈልግሃለሁ ቡና ይፈላል ምናምን ስትለው ከዛ በጎን ደግሞ ለጓደኛው ስደውል ትንሽ ከፍቶት ለምንድን ነው አንተ የደወለችልህ? ያው ቅናቱ ማለት ነው። ያው እነሱ ሊያስታርቁ ነበረ። እነሱ ግን ታርቀው ነገራቸውን ፈተው ነበረ አብረው የገቡት ማለት ነው። በጣም ደስ ይላሉ። በቃ በድህነት ቤት በጠባብ ቤት ውስጥ በቃ ደስ የሚል ፍቅር፣ ሰላምን ፍቅርን የመሰለ ምን ነገር አለ ማለት ነው። እና ሀኒቾም እጅግ በጣም ደስ ብሏት ነበረ። አንደኛም ችግራቸውንም ስለፈቱት፣ ሁለቱ ችግራቸውን ፈተውታል already እና ምን እናድርግ እየተባባሉ እየተመካከሩ ነበረ። እዛም ልጁን እንዴት እናገኘው የሚለው ትንሽ አወዛግቧቸዋል፣ አጨናንቋቸዋል። እና እንዴት እናገኘው ልጁን በምን መንገድ ነው የምናገኘው እያሉ ሁለቱም በጣም ተጨንቀው ተጠበው ነበረ። ያው የፈለጉት ነው ያሉት እንግዲህ ባዩሽ ሳታስገድለው በፊት እንደሚያገኙት ተስፋ እናደርጋለን። ነገሩ ሁሉ እንደሚወጣ እውነት ተደብቃ አትቀርም፣ አንድ ቀን ትወጣለች እና እውነቱ ተደርሶበት የሀና እውነተኛ እንትን ቢጋል ቢወጣ ደስ ይለኛል። የሜላትና የባዩሽና የእርግብም እውነተኛ ማንነታቸው ቢጋለጥ በጣም ደስ ይለናል። ወይዘሮ ባዩሽ ወይዘሮ ሜላት ደግሞ ባሏን በቃ እንዴት በቃ በእሷ እንዴት ትመጣብኛለህ ያለች አንድና አለ ለምን መጣች ቤት ብሏት ነው። ለምንድን ነው የመጣ አመናጭቀህ ለምንድን ነው ትታት የመጣህ ስትለው በእኔና ባንቺ መሀል ማንም አያገባውም እንኳን ባዩሽ ሲላት፣ ከዛ እንዴት ደግሞ አንዲት ጓደኛዬን ከእሷ ጋር ደግሞ ልታጣላኝ ነው ብላ በጣም ተናደደችበት ማለት ነው። እና ደግሞ ከእሷ ደግሞ ሊያርቀኝ ነው እንዴ ምናምን ብላ በጣም ትናደዳለች ማለት ነው። ያው እሷ አልገባትም ጠላቷ እንደሆነች በፍጹም ልታውቅ አልቻለችም። ሰውየው ግን ገብቶታል። ከድሮም ጀምሮ ስለሚያውቃት ምን አይነት ጠላቷ እንደሆነች ገብቶታል። መስፍኔ በጣም ደስ የሚል ሰው ነው። ምንም አማራጭ የለውም። ለእናቱም ደውሎ ተናግሯል። ለእናቷ እናቷን ልክ እንደ እናቱ ነው የሚያያት እና ይህ ትዳር እንዲቋጭ ወስኛለሁ፣ ወስነናል ምናምን ሲላት እናትየዋን በጣም አዘነች። እኔ ሳልመጣ ምንም ነገር እንዳታደርግ አለችው። ባዩሽ ደግሞ መፋታት አትፈልግም፣ ጨንቋታል። አሁን ጨክኖ እንዲፈታት አትፈልግም። ትወደዋለች፣ ትፈልገዋለች፣ ልትፋታ አትፈልግም። ግን አለ አይደለ በቃ ለሱ ይምሰል ደግሞ እንደማትወደው ምናምን እንዲለምናት ነው በቃ የፈለገችው ማለት ነው እንጂ መለያየትን አትፈልግም። እሱ ደግሞ ከዚህ በላይ በቃ እንደ ጠላሽኝ እያየሁኝ ነው እንፋታ ስላላት በጣም ጨንቋታል። ይቺ ደግሞ የተረገመች እርግብ ደግሞ ገንዘብ እንዲከፍሏት ገንዘብ እንዲሰጧት በቃ የሆነ ስራ እንድትከፍትላት እንትን ብላለች። የሆነ ስራ እንዲከፍቱላት ጠይቃታለች ሜላትን ማለት ነው። እና በጣም ነው የሚያሳዝነው። እሷ ለገንዘብ ብላም ነበር የገባችው። የምን ደላላ እንደሆነ ባናቅም ደላሎችም እንደደወሉላት ተመልክተናል ማለት ነው። እና እዚህ ጋር እናቷን የሆነ ነገር መስራት እፈልጋለሁ እማዬ ክፈችልኝ፣ የሆነ ነገር ስራ መስራት እፈልጋለሁ ትላታለች። ምን ምን መስራት ትችያለሽ ስትላት ንግድም ተቀጥሬ ሰርቻለሁ ብዙ ጊዜ እና ጎበዝ ነኝ እንደዚህ ቡቲኮች ውስጥ ምናምን ቡቲክ ቤት ምናምን እንደዚህ ትላታለች ማለት ነው። ያው ግን እናትየዋ ከአባትሽ ጋር ያለውን ነገር አንዴ ላስተካክልና እሺ ምንም ችግር የለውም እኔም ንግድ ጎበዝ ነኝ በእኔ ወጥተሽ ነው ምናምን ትላታለች። ሜላት ማለት በነገራችን ላይ የሆነ ከብት ናት በጣም ማለት ነው። በቃ እንደ እንትን ያመነቻቸውና አምናቸዋለች ማለት ነው። በቃ እሷን አሁን ለእሷ ከእርግቡና ከባዩሽ ውጭ ሰው የለም። በቃ ልጆቹ ምንም ሊቀበሉት አልቻሉም። እናትየዋም ወይዘሮ አቶ መስፍንም ሊቀበሉት አልቻሉም። የእሷ ልጅነት ማለት ነው። እና እሷ ብቻ ነች የታወረችው። አንድ ቀን እውነታው እንደሚወጣ ተስፋ እናደርጋለን። ቢዘገይም ይወጣል ማለት ነው። እስከዛ ግን እናንተም like፣ share፣ subscribe እያደረጋችሁ ቤታችንን ተቀላቀሉ እንላለን። በትህትና ስለነበረን ቆይታ እናመሰግናለን። በቀጣይ እስከምንገናኝ ድረስ መልካም ጊዜ።